በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዚዲ ቀበሌም በመሬት ናዳ ሳቢያ ሕይወታቸውን ላጡ ወገኖች የህሊና ጸሎት በማድረግ ነው ጉባኤው የተጀመረው። የእንኳን ደህና መጣችሁ መልእክት ያስተላለፉት የጌዴኦ ዞን ዋና አስተዳዳሪ ዶክተር ዝናብ ወልደ እንደተናገሩት፣ ከተሞች እምቅ ሀብት ቢኖራቸውም በንቅናቄ ባለመመራቱና ውስን ከተሞች ላይ ትኩረት በመደረጉ የተመጣጠነ እድገት ባለማሳየታቸው ችግሮች ይስተዋላሉ። አሁን ላይ ከተሞችን አመጣጥኖ የመደገፍ ስራ እየተሰራ በመሆኑም ለውጥ እየመጣ ነው ያሉት አስተዳዳሪው፣ የተጀመረው ለውጥ ወደ ኋላ እንዳይመለስ መስራት ያስፈልጋል ነው ያሉት።
እየመጣ የነበረው ለውጥ ወደ ኋላ እንዳይመለስ ክልልም እንደ ክልል ትልቅ ድርሻ ወስዶ በዚህ ላይ ከተሞች አቅም ፈጥረው መሄድ እንዲችሉ የመደገፉ ስራ ላይ በደንብ focus ተደርጎ ሊሰራ ይገባል።
የደቡብ ኢትዮጵያ ክልል መንግስት ከተማና መሰረተ ልማት ቢሮ ኃላፊ አቶ ብርሃኑ ዘውደ እንደተናገሩት፣ በ2016 በጀት ዓመት ዘግይተን ብንጀምርም የክልሉ የፊት አመራሮች በሰጡት ትኩረት የተሻሉ ስኬቶች ተመዝግበዋል። ለስራ በሚገባ ማቀድ መዘጋጀትና ፈጻሚን ማዘጋጀት ያስፈልጋል ያሉት አቶ ብርሃኑም፣ የመንግስት በጀት፣ የከተሞች ገቢና የከተማ ማህበረሰባችንን በማስተባበር መስራት አለብን ነው ያሉት።
በ2017 ሰፋ ያለ እቅድ ይዘን ሰፊ ትኩረት የሚፈልጉ ጉዳዮች ላይ ልዩ ትኩረት ሰጥተን ከተሞቻችንን የብልጽግና ማዕከል፣ የብልጽግና ማሳያ ለማድረግ መስራት ይጠበቅብናል።
ከመሰረተ ልማት ስራ ባሻገር በህብረተሰባችን ዘንድ ቅሬታ የሚፈጥረውን የከተሞቻችንን አገልግሎት አሰጣጥ ማሻሻል እንደሚያስፈልግና የከንቲባ ችሎትን ማጠናከርን ጨምሮም አሰራርን ማዘመን እንደሚያስፈልግም አመላክተዋል።
ከህዝቡ ጋርም መተማመን እንዲፈጠር የጀመርናቸውን ከንቲባዎች ከራሳቸው ካቢኔ አባላት ጋር ሆነው የህብረተሰቡን ችግር የሚያዳምጡበት፣ የሚፈቱበትን የከንቲባ ችሎት በማጠናከር የአገልግሎት አሰጣጣችንን ማሻሻል ይጠበቅብናል።
ከተሞቻችንን የልማት፣ የሰላምና የብልጽግና ተምሳሌት ማድረግ ያስፈልጋል ያሉት የቢሮው ኃላፊው፣ በ2017 በጀት ዓመት ህገወጥነት የታየባቸው መስኮችን ማረምን ጨምሮም ትኩረት መሰጠት እንዳለበት አሳስበዋል።
በ2017 ከተለመደው ስራችን ባሻገር መልክ ያልያዙትንና የተዝረከረኩ ህገወጥነት የሚታይባቸውን ዘርፎችንና መስኮችን አርመን የምናልፍበት ስለሆነ የተለየ ትኩረት ከአጠቃላይ ከዞኖቻችን የፖለቲካ አመራሮች ጀምሮ የከተማው አመራርም፣ ፈጻሚ ባለሙያው፣ ህብረተሰቡም ተቀናጅቶ መስራትን ይጠይቃል።
በሴክቶሪያል ጉባኤ የ2016 በጀት ዓመት እቅድ አፈጻጸምና የ2017 እቅድ ዝግጅት ግምገማ የተካሄደ ሲሆን፣ ውይይት ተደርጎበት ዞኖች የግብ ስምምነቶችን ከቢሮው ጋር ተፈራርመዋል። በጉባኤው ከተሳተፉት መካከል የዲላ ከተማ ከንቲባ አቶ ዳንኤል ሽፈራውና ሌሎችም በሰጡት አስተያየት፣ ከተሞችን ጽዱና ምቹ ከማድረግ አንጻር በመንገድ ከፈታ፣ በኮሪደር ልማትና ህገወጥነትን ለመቆጣጠር የተጀመሩ ስራዎች በመኖራቸው ተጠናክሮ መቀጠል አለባቸው ብለዋል።
ገቢ እንሰበስባለን፣ ለህገወጥ ግንባታ መልሰን እንከፍላለን። ከተሞች ራሳቸውን እየበሉ ነው ማለት ነው። ስለዚህ የህገወጥ ግንባታ ጉዳይ፣ የመሬት ወረራ ጉዳይ በሁሉም ከተሞች ችግሩ ተመሳሳይ ስለሚሆን በተለይ በጣም strongly መስራት የሚገባ ነው።
እንደኛ ከተማ በኮሪደር ልማትም ጽዱ ከተማ ከማድረግም አንጻር የተጀማመሩ ስራዎች አሉ። አጠናክረን እንቀጥላለን።